ሳጅን ወንድ እያከለ እባላለሁ። ያው የምሰራውም የሰሜን ወሎ ዞን ንብረት ክፍል officer ነው የምሰራ። እኔ ዛሬ በፖሊስ ፕሮግራም ላስተላልፍላችሁ የምፈልገው ያው ወራሪው ቡድን ወደ ሰሜን ወሎ ዞን ከገባበት ቀን ጀምሮ ነሐሴ ውስጥ ነው የገባ። ነሐሴ ውስጥ በሚገባበት ሰዓት እሱ ሲገባ የመንግስት ተቋማትን፣ ህጻናትን እያወደመ ነው የገባ። ሲገባ እንዲሁም ነገ አገር እመራለሁ ብሎ ሳይሆን ንብረትንና አገርን አወድማለሁ ብሎ ስለገባ ካቆቦ ጀምሮ እየሰራቸውን የመጣቸውን ስራዎች በመረዳት በወልዲያ ላይ ያንንም እየገባም እየደረሰን በመሆኑ ንብረቶችን ለማሸሽ የዛን ሰዓት እኔ ሙከራ አድርጌያለሁ። መኪና ነበረችኝ፣ የቢሮ መኪና፣ የጫንኳቸው ንብረቶች ነበሩ፣ የመንግስት ንብረቶች ከ500,000 በላይ የሚገመት ንብረቶችን፣ የመንግስት ንብረቶችን፣ የመኪና oil filter፣ recliner፣ brake pad፣ brake shoe ነበረ፣ 42 ኢንች ቴሌቪዥን፣ ሁለት ትልልቅ ጎላዎች፣ ከዛ ላፕቶፕ ኮምፒውተር፣ keyboard፣ በቃ የኮምፒውተር accessory ዎችን በሞላ እና ሰራዊታችን በዛን ሰዓት ውጊያ ላይ በመሆኑ ከዛ በፊትም እያደረጋቸው ያሉት ስንሰራቸውና ስንሰለጥናቸው የነበረ ስለሆነ አባሎቹ ጉዳትና በውጊያ ላይ ጉዳት እንዳይደርስባቸው በማለት ጉዳት የደረሰባቸውንም ቦታ ለማስያዝ በማለት ሁለት ጥቅል አቡጀዲ ነበረ። እሱንም አብሬ ይዤ ወጥቼ ቦታ ቦታ ሲዤ መኪናዋ በመሰበሯ መርጦን ጨርሼ እዜት በር ስደርስ ቻንሲ ከመሪ ጋር በመቆረጡ በቃ ሰዎች ውስጥ ያሉትን ሰዎች አድኜ ከዛ እቃውን የመንግስት ንብረት ስለሆነ ባካቸው አስቀምጡልኝ በማለት ሰው ለምኜ አስቀምጬ አካባቢው ጋር ገብቼ ወደ ማስቀመጥ ደረጃ እቃ ደረስኩ። እሱን አስቀምጬ በደረስኩ ሰዓት የምችለው የምሸከመውን ተሸክሜ የማልችለውን ደግሞ ሰፈር በማስቀመጥ ነው የሄድኩት። ከዛ ደግሞ ኪጄ ወደ ወላጅ ዘመዶች ጋር የተረፈውን ንብረት አስቀመጥኩ። እሱን አስቀምጬ ነሐሴ ውስጥ ወደኛ ደግሞ ወደዛው እያመሩ መጡ። እያመሩ በሚመጡበት ሰዓት ጫካ ላይ አድሬ 21ኛ ክፍለ ጦር ላይ ተቀላቀልኩኝ። ስቀላቀል ያጎቴ ልጅ ጋር ነበር የወጣሁት። እሱም በመላክ መሳሪያ ይዘዋል፣ ሙሉ ታጥቋን ትቀበሉታላችሁ ወይ ብለህ ንገራቸው፣ እኔ ወገን ሳልመስላቸው ጠላት መስለውኝ እኔ ላይ ጉዳት እንዳያደርሱ ብዬ እሱን ቅድሚያ ላኩት። እሱ ከእነሱ ጋር ሲነጋገር ይንጣ ችግር የለውም፣ እኛ የምንፈልገው ወገናችንን ነው፣ ወገን አግኝተን ነው እንዲህ በማለት ተቀበሉኝ። ከዛ እነሱ ጋር ተቀላቀልኩኝ። እነሱም በጸጋ በመቀበላቸው ደስ አላቸው። Military ቀየሩልኝ። እነሱ ጋር አብሬ የውጊያ እንትኖችን ጀመርኩኝ። እዚህ በር ጓደኞቼ ጋር ተቀላቀልኩ። እንደ ተቀላቀልኩ ያው በቃ ውጊያ ነው የገባ ነው። ያው ሰህዲም አሃዱ ውጊያ ላይ እንደነበረ ነው። ግን እዜት በር ያው ጥላት ዙሮ ዙሮ ሲመጣም ሀገር ለመምራት ሳይሆን ለማፍረስ ስለመጣ አልቻለም። አፍርሰ ነው በተከታታይ ለ8 ቀናት ያህል።
እዜት በር የትኛው ነው?
እዜት በር ማለት እቺ ፊት ለፊታችን ነው ያለችው፣ ዝቅ ያለችው ግራና ቀኝ ያለችው ተራራ ከፍ ያለችበት ነው። እዜት በር ቴሌ ወፍጮ ይባላል። እዜት በር እዛ ላይ ነበር ውጊያ የነበር ነው። እዜት በር ላይ ለ8 ቀን ተዋግተናል። ከዜት በር ላይ በዛው አልፈነ ፀሐይ መውጫ ላይ በምንሄድበት ሰዓት ጋሸና ፊት ለፊት ከወልዲያ በዚህ የነበረውን የፈረሰውን ጦሩን ጭኖ በሳንቃ ቀይ አምባ ስላሴን ይዞ ነው የወጣ። ጥላት ማለት ጥላት ቀይ አምባ ስላሴን ይዞ ሲወጣ ሙሉ መረጃ በመስጠት በቀይ አምባ ስላሴ ስንት መኪና እንደጫነ ከ60 በላይ መኪና ጭኖ እንዲወጣ መረጃ ሁሉ ነገር እሰጣቸው ነበረ ለቅርብ አመራሮች። እና በዛን ሰዓት ጋሸና ላይ ፊት ለፊት ላይ ፀሐይ መውጫ ሄደን በምንገጥምበት ሰዓት ከዛም በተቋቋመ ሁኔታ ጥላትን በማሽመድመድ ሙሉ full መረጃ በመኖሩ ከ60 በላይ መኪና ጥላት ጭኖ ወደዛ እየሄደ ነው ብሎ መረጃ በመስጠት በር መጠበቂያ፣ ወፋጮ እነዚህ ቦታዎች ላይ ሰዎችን አከማችቶ ሙሉ መረጃ በመስጠት በዛ ላይም ኪሳራ እንዲደርስበት ተደርጓል። አንድ ወደፊት አንድ ወደ ኋላ ግዴታ ነው፣ የወታደራዊ ስትራቴጂ ነው። ወደ ኋላ በመምጣት አቅም በማጠራቀም በመሰብሰብ ወደ 83ኛ ክፍለ ጦር ኮምቦልቻ ነበር የምትኖረው። ኮምቦልቻ ሄደን አቋቁመን እንደ አዲስ ወደ እንትና መጣን፣ ደላንታ ተመልሰን መጣን። ህብረተሰቡን እያስገደደ ያስቆፈረው ካናል ነበረ። እዛ ሄደን በምንገባበት ሰዓት ግን ግራና ቀኝ ቆፍሮ ነው የገባ ነው። እንዲሁም ቢቆፍር ለሱ አልተንበረከክንም። ከዛ ላይ ያሉ ይዟቸው ተተኳሽ የነበሩትን መሳሪያዎች ታንክ፣ መርፍ፣ ዙ ነበረው። ይህን ሁሉ በማውደም ወደ ፀሐይ መውጫ መጣነ። ከፀሐይ መውጫ በምንመጣበት ሰዓት ግን ተበትኖ ነው እንደ ዳመና ሲሮጥ የነበረው።
በተከታታይ ለ3 ቀናት ያህል ነው የተዋጋ ነው። በተከታታይ ለ3 ቀናት ያህል ስንዋጋ ግራና ቀኝ ምሽግ ቀለበት ሰርተው የጠበቁና በዛን ሰዓት ግን ጀግና የመከላከያ ሰራዊት እና የአማራ ክልል ልዩ ኃይልና ፋኖ በዛን ሰዓት ከማህበረሰቡ ጋር በመሆን ድጋሚ የነበረበትን በከባባድ መሳሪያዎች በታንክና በመርፍ በሞተር በመምታት አስገብተን በሶስተኛው ቀን ከቀኑ ከምሽቱ 12 ሰዓት አካባቢ ሊደርስ ሲል ደምስሰነው ወደ ፀሐይ መውጫ ያለ እንደነበረ የተወለደበትን እስከሚጠላ ድረስ የሰራንበት ስራ ነው። ያ ብዙ ጓዶች በውጊያ ላይ ያው የሚጎረጎረው ውሃ አይደለምና ያው ይሞታል፣ ይተካል ያው ነበረ። ቢኖርም ግን አገር ለማስከበር ስለሆነ አገር እስከሆነ ድረስ እኔ አንድ ብቀር ራሱ ለአገሬ ስል ሞታለሁ እንጂ ወደ ኋላ ምለው ነገር አይኖርም። በዛን ሰዓት እንደዛ አድርገን እንደምሰናቸዋል። ከዚያው ጭፍራ ግንባር ገባነ። በዛው ያን ሁሉ ምሽግ ያን ሁሉ ንብረት አውድመንበት ይዞት ከዚህ በፊት በጉልበት ይዞት ስልጣን ላይ በነበሩበት ይዞት የነበረው መሳሪያ ይዞ እኛ ላይ ውጊያ በመክፈት ያ ምሽጉን ሰብረን ወደፊት ወደ ፀሐይ መውጫ በምንሄድበት ሰዓት ፀሐይ መውጫ ላይ እያለን በአፋር ጭፍራ ግንባር ላይ ወደ ውጊያ ወደዛ ሄድነ። አፋር ጭፍራ ላይ በምንሄድበት ሰዓት በአዋሽ አርባ አድርገን ሄድነ። አዋሽ አርባ እንደደረስነ አንድ ቀን አፋር ላይ አደርነ። አፋር ካደርን በኋላ ተነሳነ ሄድነ ጭፍራ ግንባር ላይ ደረስነ። ጭፍራ ግንባር ከወንዙ ፊት ለፊት ትልቅ ወንዝ ነበረ። ጠላት የፈለገው መንገድ ለመዝጋትና ከዛ ያለውን ደግሞ ወደ ሰመራ ገብቶና ትልቁ መንገድ ለመቆጣጠር ነበረ አላማ የነበረው በጊዜው። ይሄን እንዳይቆጣጠር ደግሞ እኛ በወቅቱ ቶሎ ብለን ደርሰን ነበረ። ይሄን በምንደርስበት ሰዓት ግን እዛም አፋር ክልል ጭፍራ ግንባር እንትና ያለችውን ከተማ አይሰሩ ሰርቶ ድሆችን በማፈናቀል ያሉ ንብረቶችን እንስሳቶችን በመግደል ህፃናት፣ ሽማግሌ፣ መስጊድ፣ ቤተክርስቲያን ሳይል አወደመ። በሚያወርምበት ሰዓት ግን እኛ ወደ ኋላ ይሄን አደረገ ብለን ሳንል ፊት ለፊት ላይ በመሆን እንትን ስንል ነበር።
ሎጂስቲክሱን ምናምን ሁሉ አሳጣችሁት። አሁን ይሄ
የውሃ ቦቲ ነበረ የሚያመላልስበት፣ የሚተኮስ ዙ ነበረ። ያው አፋር በተፈጥሮ ቦታ ይዋጋል፣ ፀሐያማ ነው፣ ውሃ ጥም አለ። ያን ሁሉ ግን መንግስትም አቅርቦቱን ወደ ኋላ ሳይል እስከፊት ድረስ በመጠጋት ያለውን ነገር እንጠቀም ነበር። ይህን እያደረግን እያለ ውጊያችንን ያው ቀጠልና ያው አፋር ግንባር ላይ የአፋር ልዩ ኃይል እና የአፋር ሚኒሻም አብሮ ከኛ ጋር በመሆን አብረው ይዋጉ ነበር። አብረው በመዋጋት እነሱንም አብሮ ከኛ ጋር ድል ተቀናይተው አሸባሪውን የህወሓት ቡድን ወደ ቦታው ወደ ነበረበት መልሰን ሰደናል። ተመልሰን ወደ እንትና መጣና ሀርቦ ተመልሰን በአዋሽ አርባ በፓርክ አድርገን አቋርጠን የገባ ነው። በዛ በምን አቋርጠን ገብተን ግን እያረፍንም ያ ብዙ ጊዜ ወደ 3 ቀን ያህል ተጉዘናል። በመኪና ተጉዘን ወደ አዲስ አበባ ገባለሁ ብሎ ያሰበውን የጠላት ጦር ወደ ኋላ በመመለስ ሀርቦ ግንባር ላይ ቆርጠነዋል። ቆርጠን ለተከታታይ ለ8 ቀናት ያህል ዘግተነ ወደ አዲስ አበባ ገባ ያለውን ጦር እንኳን አዲስ አበባ ሊገባ ይቅርና ወደ መቀሌ እንዳይገባ እዛው አስቀርተነዋል። በተከታታይ ያው ማህበረሰቡ በጣም አሪፍ ማህበረሰብ ነው። በዛ ያለው በግመል ውሃ ቀርቶ ብስኩት ጭኖ ያለውም ድረስ እስከ ያለንበት እስከ ምሽጋችን ድረስ አንተ ይሰጡን ነበረ። በጣም አሪፍ ነው። አቅርቦትም የመሳሪያም የጥይትም የሁሉም አቅርቦት በዛን ሰዓት አሪፍ ነበር። ያሉት አመራሮችም ሌተናል ኮሎኔል እንትና ነገሬ ነበር የሚባለው። ይሄኛው ደግሞ ምክትሉ ደግሞ ሙሉጌታ ነበር የሚባለው። ኮሎኔል ሙሉጌታ ነው የሚባለው። የሬጅመንት አዛዥ የኛ የነበረው ደግሞ ሻምበል ቴዎድሮስ ነበር የሚባለው። እነዚህ ምንም አንዳችም ነገር የምንም እውክታ ሳይገጥም ከዛ ላይ ለተከታታይ ለ8 ቀን ያህል ተዋግተናቸዋል። ይሁን ይዞት የያዘው ንብረት ይሁን ተተኳሽም ይሁን ይዞ ሳይወጣ እዛው ነው ያስቀረው። ኃላፊዎችን ከመከላከያ ኃላፊዎች ጋር በማገናኘት በቃ እነሱ ናቸው ምናልባት የሞትኩ እንደሆነ መረጃም ይደርሳቸዋል። ያው የተረፈም ካለ የኔም መሞት ሰምቶ እንዲረዱ ከማለት አንጻር አገናኝቻቸው ነበረ። ኃላፊዎችን ኮማንደር ተመስገንን እና ቴዎድሮስን አገናኝቻቸው ነበር። ሻምበል ቴዎድሮስን አገናኝቻቸው ነበር። ኃላፊዎችን የመከላከያ ያው የቅርብ አመራሪ ጋር በማገናኘት ከኮምቦልቻ በኋላ ያው በቃ አንተ በቃ እስካሁን ተዋግተሃል፣ እነዚህ ዜት በር ግንባር፣ በፀሐይ መውጫ፣ በጋሸና ግንባር እነዚህን ተዋግተሃል፣ ይበቃሃል፣ ይሄ ከተዋጋህ ይበቃሃል በሚሉኝ ሰዓት እኔ አይቻልም ለምን ብዬ ነው አገሬ ሕዝቤ እየተጎዳ እያለ ሰሜን ወሎን ሳኒዝ ሰሜን ወሎ የመሰለች ሀገር እንግዲህ አስተናጋጅ ይችን የመሰለች ለምለም ሀገር እንዴት ብለን ነው ከማለት አንጻር እኔ በቃ በጣም ኃይለኛም ስሜታዊ ስለነበርኩኝ ያው እምቢ ብያቸው ያው እነሱ ጋር ተመልሰን ውጊያ ገባሁ። በዛን ሰዓት ኃላፊዎቼ በጥሩ ሁኔታ ነበረ። ማንኛውም ነገር ሳይጎልባቸው መከላከያ በጣም ከመጠን በላይ ሊደረግ የማይገባም ሁሉ ነበር ሲያደርግልኝና እንክብካቤ ሲያደርግልኝ የነበረው። ከዛ የቅርብ አመራሮች ማዘ ሰሜን ወሎ የነበሩት እንትን ብር ልኩልኝ ነበር። በቃ የተለያየ ነገር የሻይ ቡና ምናምን የምትሉ ከሆነ በቃ እንካ የሻይ ቡና እንልክላለን፣ ቴዎድሮስ ጋር በቴዎድሮስ account አስገቡልኝ እያልኩኝ ያው ይልኩልኝ ነበር። እነሱም ይረዱኝ ነበር። ኮማንደር ተመስገንና ኮማንደር ስለሺ ሰጣርጌ ይልኩልኝ ነበረ። በቃ እነሱም ውጊያው እንትን እስከሚጠናቀቅ ድረስ ያው እነሱ እኔን ለመጠየቅና እኔን ለመርዳት ወደ ኋላ አሉ ነበር። እዛ ያው በእኔ እምቢ ብያቸውም ስለነበረ በቃ እኔን ለመጠየቅ ወደ ኋላ አላሉ። መከላከያም ያው እነሱም ቢረዱኝም መከላከያ እንደራሱ ሰራዊት አድርጎ ነው እኔን ይዞኝ ነበር። ውጊያ ስናየው ድምፁ ሲጮህ ቀላል ይመስላል እንጂ ይከብዳል። ውጊያ ንብረት ያወርማል፣ ሰው ኪሳራ ያመጣል፣ ብዙ ነገር አለ። እኛ ለሀገር ውስጥ ይህን ያህል ውጊያ እኔ ይኖራል ብዬ የሚል ነገር እኔ ባላማዬ አልነበረም። ግን ሀርቡ በምንመጣበት ሰዓት በጣም አስቀያሚ፣ በአንድ ጉድጓድ ያን ያህል ሰው መቅበር፣ ሰው መግደል፣ ቤተክርስቲያን ማውደም፣ ይህ ሁሉ ነገር ስለነበረ በተከታታይ በቃ እነዛን ውጊያዎችን ስናካሄድ ያው ከቀኑ 8 ሰዓት ላይ ህዳር 25 ቀን ያው ውጊያው እንትን ጨርሰናል። ግን በመጨረሻ ሰዓት ያው ህዳር 25 ቀን ሀርቡ ተራራ ላይ ተመታ፣ ቆሰልኩ። ከቆሰልኩ በኋላ ያው ጓደኞች የነበሩ እዛው አብረው እኔ ጋር ሲዋጉ የነበሩት እነሱ ወደ ኋላ ይዘው ወጡ። ከዛ ሻምበሉም ያው ከኔ ጋር አብሮ ቆስሎ የሰዓታት ልዩነት ነው እንጂ የ8 ሰዓት ነው የወጣሁኝ። ከዛ የሰዓታት ልዩነት ነው ወዲያው እሱም ቆሰለ። ግን ለሀገር ይህን ያህል ተዋግቶ ይህን ያህል እንትን አድርጎ አስተዋጽኦ አድርጌ መቁሰሌ ለእኔ ደስታዬ ነው ብዬ ነው የወሰድኩት። ብሞትም ደስታዬ ነው። ያው መንግስት ከሰማያት እንደ መግባት ያህል ነው ብዬ ነው የወሰድኩት። ለምን ለሀገር መቁሰል ግዴታ ነው። ሀገራችን ናት ኢትዮጵያ ልንል ይገባናል። ካቆሰልኩት ዛት ያው ወሰዱኝ ድሬዳዋ፣ ያው ወሰዱኝ ልበል እንጂ ተሸክመው እኔ ሕክምና ቦታም እንደዛ ብዬ ታክሜ አላውቅም። በስነ ስርዓት ወሰዱኝ። የተመታሁት ወደ ላይ ነበር የተመታሁት። ኦፕራሲዮን ተደረግኩ፣ ደምም ተጠረገ። ሁሉን ነገር መነሳት አልችልም፣ መራመድ አልችልም በጊዜው። ግን እኔ ምንም ሳይሉ ሳይጠየፉ እንደ ሕፃን ልጅ ተንከባክቦ ነው እዛ ተነስቼ ሄጄ ሽንት እስከምሸና ድረስ ያለውን ነገር እነሱ መከላከያዎች በጣም ከመጠን በላይ ላመሰግናቸው ይገባኛል። እስከዚህም ድረስ በቃ ቁርስ፣ ምሳ፣ እራት እንደ ሕፃን ልጅ ተከታትሎ እዚህ ደረጃ እድናለሁ ያላልኩትን ሰው አድነው እንደገና ይችን ዓለም እያየሁ ነው። እንደገና ደግሞ ውጊያም ገብቼ ለመዋጋት ይችን ዓለም እየተመኘኋት ነው ያለሁት። ህዳር 25 ገባሁ። ታህሳስ 25 ወጣሁ ከሆስፒታል። ያው ሆስፒታል እያለሁ በጣም ጥሩ እንክብካቤ ስለነበረ ያው በጣም ያደረጉልኝ ኦፕራሲዮኑ አሁን አለ፣ ብዙም እንትን አልዳነም፣ ግን አለ። ግን እኔ አላማዬ በቃ ተመልሼ ውጊያ ለመግባት እስከሆነ ድረስ በቃ ያሉኝ ሁሉ ከኒኗን ሁሉ ያሉትን ነገር ያደረጉትን ነገር ሁሉ እንደ ወታደራዊ ስትራቴጂ በስነ ስርዓት ቁጭ ብዬ የታከምኳት አድርግ የተባልኩትን እያደረግኩ ሰዓት የመውሰጃ ከኒኑን ሁሉ ነገር በስነ ስርዓት ነው የወሰድኩት። ከዛ ከወሰድኩ በኋላ በቃ ቁስሉም ዳነልኝ፣ ተነስቼ መራመድ ጀመርኩ። ምግቡም አሪፍ ነበረ፣ አቅርቦቱ አሪፍ ነበረ። እዛ እኔ አሁን እየሮኩ ነው፣ ሁሉን ነገር ማንኛውም ነገር ማድረግ ስለምችል መውጣት እፈልጋለሁ አልኳቸው። በቃ check አደረጉ። ራጅ ተነሳሁ፣ ያው መውጣት ወጣሁ። ወልዲያ ስቴዲየም ወረድኩኝ። ወልዲያ ስቴዲየም ከመጣሁ በኋላ ለኃላፊዎቼ ሪፖርት አደረግኩ። እንደመጣሁም ተናገርኩ። በጣም ነው ደስ ያለኝ ከመጠን በላይ። በቃ አገሬ፣ በቃ አገሬ የሚለውን ይዤ በቃ አለቅስ ነበር። በቃ እንዲሁ መቼ ነው ወልዲያ ገብቼ የማየው ነበር። እንዴ ወልዲያ ማለት እኮ፣ ወልዲያ ማለት በጣም ይከብዳል። ቢወርምም እንሰራዋለን። ከደሞዜ ቢሆን ለመንግስት እሰጣለሁ። ከደሞዜ ቢሆን ለምን ዋናው የማይተካው ሰው ነውና ሰው ተገኝቷል። እወራረዳለሁ ሲል ሂሳብ በባንክ ቤት ላይ ይወራረዳል እንጂ የሰው ሊገሉ እናወራርዳለን አይባልም። ሂሳብ ሲወራረድ ቀሪና የጠፋውን ነው እንጂ የሰው ልጅ ንብና ንብረትን አውድሞ፣ የተቋማትን አውድሞ፣ ቤተክርስቲያንና መስጊድን አውድሞ ሂሳብ አወራርጃለሁ በአማራ ክልል ላይ ማለት ይሄ በጣም ሕሊና የሚጎዳ ነገር ነው። የሰው ልጅ ገሎ ሂሳብ አወራረድኩ ማለት አይቻልም። የሰው ልጅ ነውና ይሄ ንብረት ወደመና አዋጣ ደሞዛችንን ብሰጥም ራሱን አይጎዳኝ የምለው ንብረት ስለሆነ ነው። የማናገኛቸው ግን ብዙ ሰዎችን አጥተናል። ያው እንግዲህ ሰው ሲተርፍ ዞሮ ዞሮ መንግስት ይጠይቃል። ጠየኳቸው። ንብረት ይሄ ንብረት ምናምን ያስቀመጥኩት እንዴት ነው ወድሟል ምናምን ስላቸው ሁሉንም ከሶስት ቦታ ነበር ያስቀመጥኩት። አንዱን ካጎቴ፣ አንዱን ካፋዘሬ፣ አንዱን ከገዛ ቤቴ ነበር ያስቀመጥኩት። አለ ነው ያሉት። አለ ላይ ጥሬ ብሩንም ትቼ ነው የሄድኩት፣ ሞባይሉንም ትቼው ነው የሄድኩት። ያው በዛን ሰዓት ልታፈን በቃ አፍነውኛል። ያው በቃ እኔ በ system ነው ወጥቼ የሄድኩት። ከዛ አለ ሲሉኝ መጥቼ ንብረታቸውን መኪና ስጡኝ፣ ንብረታችሁ አለላችሁ፣ ይሄ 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 ንብረት በራሴ ይገኛል። ቅድም ስጠቅሳቸው የነበረው ከትንሽ እስከ ትልቅ ያሉትን ንብረቶች ጠቅሼ ይሄ ንብረት አለላችሁ፣ ያው አውጥቼው ነበረ። ያው ግዴታ ወደ ቢሮ መመለስ ይገባል የሚል አላማ ስለነበረኝ ንብረታቸውን በእኛው በራሳችን በመምሪያው መኪና ንብረታችንን ዙሬ አስረከብኩኝ። መከላከያንም እንደ እናት አባት አድርጌ የተቀመጥኩት፣ ዞን መምሪያውም ያው እናትና አባት ነው። አገር ሰላም እስካልሆነ ድረስ መተኛት አያስፈልግም። አላማዬ ነው። አሁን የኔ ክፍለ ጦሮች አሉ፣ 87 ነው ያሉት። 87 ብዙም ወዳቸው ጓደኞች አሉ። እኔስ ተመትቼ ስወጣ እንደ ህፃን ልጅ እያለቀስኩ፣ በተለይ ግዛቸው የሚባል የጎንደር ልጅ ነው። ተመትቼ ስወጣ በጣም በጣም አለቀሰ። በቃ መጠን በላይ። ለምን በዛን ሰዓት የምናደርገው ተጋድሎና የነበረን ስለ ሀገር ሁሉና በጣም ትልቅ ስለነበረ በቃ ቁጭ ብለን እንወያያለን፣ ስለ ሀገር ስለ ኢትዮጵያ እናወራለን። በምስራቅ፣ በምዕራብ፣ በደቡብ ያለው ነገር ምንድን ነው ብለን ስለምናወራ በቃ ህሉና መጀመሪያ የሰው ልጅ ሲማር ስለ ሀገሩ ፖለቲካ ከተማረ ስለሌላው ነገር ቀላል ነው የሚሆነው። ያ ስለነበረ አሁን ቤት ነው ያለሁት። ከመከላከያ መሄድ ያለሁኝ፣ ዞንም መሄድ ያለሁኝ፣ ከሁለቱም ነው ያለሁት። እኔ የምሰራበት ሰሜን ወሎ ዞን ነው። ንብረት ክፍል officer ነኝ። ያው ንብረታቸውን በሚገባ ነዳጅ ሳይቀር አስረክቤያለሁ። ውጊያው ግን እስከ መጨረሻ ሂሳብ ያወራረደው ሰውዬ በህግ ፊት እስካልተያዘ ድረስ ማንኛውም ኢትዮጵያዊ ሊተኛ አይገባም። ሂሳብ ያወራረደው በሰው ላይ ነው እንጂ በባንክ ቤት ብር ላይ የሚያወራረደው። ይህን ሰውዬ መተኛት አያስፈልግም። ነገ ነገ ወዲያ ምን ይመጣብናል ብለን ልናስብ ይገባል። ያው ከእነሱ ጋር ሁኜ እየዳንኩ ነው። ያው ትጥቅም ያው መያዝ እችላለሁ ብዬ ነው ራሴ እየገመትኩ ያለሁት። ውጊያው እስካላለቀ ድረስ ከመከላከያ ጎን በመሆን እና እንደ እናትና አባት አድርጊያቸው እንደኖርኩት አሁንም ከእነሱ ጋር ሁኜ ውጊያውን እቀጥላለሁ ነው የሚለው ዓላማ ያለኝ። በሀርቡ ግንባር ላይ ከጧቱ ከረፋዱ 4 ሰዓት ላይ ያው ሙሉ ውጊያ ያደርንበት ቦታ ላይ በመግባት፣ ወደፊት ምሽግ ከያዝንበት ወደፊት ቀድሞ በመግባት 15 መሳሪያዎችና አንድ የውጊያ መነጽር ለመከላከያ ሰራዊት ከውጊያ መነጽሩ ጋር በማስረከብ፣ ከዛ በኋላ ደግሞ ውጊያም እያካሄድን ከዛ ቦታ ትንሽ ደቂቃ በኋላ እዛ ቦታ ላይ ውጊያ በማካሄድ 8 ሰዓት አካባቢ ላይ ቆሰልኩ። ቆስዬ በሄድኩበት ሰዓትም ድሬዳዋ ሆስፒታል ታክሜ ስመለስ ካደረግኳቸውና ከሰራኋቸው ስራ በመነሳት የመከላከያ የቅርብ አመራሮች ይችን መሳሪያ ሸልመውኛል፣ ሰጥተውኛል። ነገም ነገ ወዲያም ቢሆን ዳር ደንበር ላስከብርበትና ከራሴ በመነሳት ራሴን በመጠበቅና ዳር ደንበርን ላስከብርባት ይችን መሳሪያ ሰጥተውኛል። ነገም ነገ ወዲያም ደግሞ እኔ እንኳን ብሞት የእኔ ታናሽና ከእኔ ተከታይ ያሉት ይዘው ደንበራቸውን ሊያስከብሩባት የሚችሉ መሳሪያ ሰጥተውኛል። በጣም እኔ ራሱ በዛን ሰዓት ደስ ብሎኝና አይምሮ ረክቶ ነገም ነገ ወዲያም ከእነሱ ጋር አሁንም ስሄድም ይችን መሳሪያ ይዤ ልዋጋበት ቃል ገብቼ ይዣታለሁ። ደስ ብሎኛል። ላስተላልፍ የምፈልገው በተለይ እኛ ድሮ ስንማር ኢትዮጵያ የሚል መጽሐፍ ነው ስንማርበት የነበረው፣ ትልቁ መጽሐፍ ኢትዮጵያ የሚል፣ ኢትዮጵያን አንድ ሊያደርግ የሚችል። በኋላ ግን የራሳቸውን ስልጣንና የራሳቸውን ምህዳር ለማስፋፋት ብለው ከጎጥና የሰፈርተኝነት የሚለውን ነገር ቢቀር ነው የምለው። ኢትዮጵያ ይሄን ከኢትዮጵያ የሚለውን ይዘን ነው ልንጓዝ የሚገባን እንጂ የሰፈርተኝነት ርቆ አያስኬድም። ይህን የኢትዮጵያ ሕዝብ አስቦና ቁጭ ብሎ ሊመለከተው ይገባል። በተለይ ይሄ ብሔር መከፋፈል ከጎጠኝነት ይጀምራል። ይሄ ትንሽ ከትንሹ ትልቅ ከትልቁ መከባበር የሚኖረው ኢትዮጵያ የሚለውን ሲይዝ ነው። ጎጠኝነት ቢቀር እየተሻለ ነው። ይህን የኢትዮጵያ ሕዝብ እያስተካከለ ቢሄድ ነው። ይሄ ከከሌ ነው የመጣው፣ ይሄ ከእንትና ነው የመጣው፣ ይሄ የሚለው ነገር ቢቀር ኢትዮጵያ የሚለውን ይዘን ብንጓዝ፣ መከላከያዎችን መከላከያ በተለይ 87ኛ ክፍለ ጦር አዛዦች እስከታች ድረስ እስከ አባሎች ያሉትን በጣም ላመሰግን ይገባኛል። በጣም አመሰግናቸዋለሁ።
አንተን አገኘንህ፣ ምርጡን ተጋድሎህን ሰምተናል። እዚህ መተን አንተን ስላገኘንህ በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል። እዚህ ድረስ ራሱ መታችሁ እንደዚህ እኔን መታችሁ በመጠየቃችሁ ከመጠን በላይ ነው ደስ ያለኝ። እስከዚህም ድረስ ቆስሎ ከሞት ድኜ እንደገና እዚህ መጥቼ ደግሞ እናንተ መታችሁ ስትጠይቁ ከመጠን በላይ ነው የተሰማኝ። ነገም ነገ ወዲያም ላለው ክብር ሰጥታችሁ መታችሁ ስላናገራችሁ ከመጠን በላይ ደስ ብሎኛል። ክብር ምስጋና ለእናንተ የሚሆን።
እናመሰግናለን። እኛ
እሺ፣ እናመሰግናለን።